ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ አሁን ላይ በጣም ተፈላጊ የሆኑ በተለይ ኦንላይን ላይ ስራዎችን ለመስራት ወሳኝ የሚባሉ skill ኦችን እንመለከታለን ማለት ነው። Skill ኦቹ beginner ብትሆኑ ወይም ጀማሪ ብትሆኑ በቀላሉ ልትማሯቸው የምትችሏቸው ናቸው። ስለዚህ አንድ በቀላሉ መማር ይቻላል፣ በጣም ተፈላጊ ናቸው። እንደዚሁም ደግሞ የመጀመሪያ client ኣችሁንም በቀላሉ ማግኘት የምትችሉባቸው ስራዎች ናቸው ማለት ነው፣ ወይም ደግሞ skill ኦች ናቸው። እነሱን እንመለከታለን። ከመጀመራችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ከመጀመራችን በፊት ግን ልብ የምትሉት ምንድን ነው? አሁን ብዙ skill ኦችን ነው የምንመለከተው። እናንተ ከዛ ውስጥ አንዱን ሊሆን ይችላል ወይም ሁለቱን መርጣችሁ መማር ትችላላችሁ። እንደ አማራጭ እንዲሆን ነው በዛ አድርጌ ያመጣሁላችሁ ማለት ነው። የመጀመሪያው ተፈላጊ skill አንደኛው content writing እንደዚሁም ደግሞ copywriting ነው ማለት ነው። ስለዚህ በዚህ ዘርፍ አሁን ከተሰማራችሁ የተለያዩ ስራዎችን መስራት ትችላላችሁ ማለት ነው። Upwork ላይ ወይም የተለያዩ platform ኦች አሉ፣ እናያቸዋለን እነሱ። ስለዚህ አሁን በእነዚህ ዘርፍ ላይ ከተሰማራችሁ ምን ልትሰሩ ትችላላችሁ? አንደኛ ለምሳሌ ኦንላይን ላይ post የሚደረጉ ነገሮች ካሉ ለ blog post ሊሆን ይችላል፣ ወይም ደግሞ product description ወይም የሆነ እቃ ይኖራል፣ ያንን የሚገልጽ ነገር መጻፍም ሊሆን ይችላል ማለት ነው። በተመሳሳይ ለ website የተለያዩ content ኦችንም መጻፍ ይሆናል ማለት ነው። ስለዚህ አንድ ሰው content writing ሊሆን ይችላል ወይም copywriting ለመማር ወይም ለመስራት የሚያስፈልጉት የተለያዩ skill ኦች አሉ ማለት ነው፣ ወይም ደግሞ tool ኦች አሉ። ስለዚህ Google Docs የመጀመሪያው ነው። Microsoft Word ልትጠቀሙ ትችላላችሁ። ነገር ግን ኦንላይን ላይ ስለሆነ Google Docs የተሻለ ነው ማለት ነው። አሁን የምላችሁ ላይ Google Docs ላይ ሰፋ ያሉ ቪዲዮዎችን ሰርቻለሁ ከዚህ በፊትም። ኦንላይን ላይም በነፃ ብታገኙት ነው። Google Docs ብላችሁ ብትገቡ ኢሜይል አስገብታችሁ ብቻ መጠቀም ማለት ነው። Microsoft Word ን የሚተካላችሁ ነው። Grammarly ያለ፣ ይሄ ደግሞ grammar ኣችሁን check የምታደርጉበት ነው። የተለያዩ እቅዶችን ለመያዝ Notion ን መጠቀምም ይቻላል ማለት ነው። አሁን እያንዳንዱ ላይ detail አንገባም። ሁሉም ላይ የተለያዩ ቪዲዮዎችን ስለሰራው እናንተም search እያደረጋችሁ እነዚህን tool ኦች check ማድረግ ትችላላችሁ ማለት ነው። እንደዚሁም SEO basics ወይም ደግሞ search engine optimization የምንለውንም ማወቅ ይኖርባችኋል። ስለዚህ አሁን ይህንን ለምንድን ነው የመረጥነው? ለጀማሪዎች ተስማሚ ነው ወይም ደግሞ ጥሩ ነው ብለን፣ አንደኛ ለመጀመር ከእናንተ የሚጠበቅ ብዙ ነገር የለም ማለት ነው። በቀላሉ ልትጀምሩት የምትችሉት ነገር ነው። ስለዚህ ከእናንተ የሚጠይቀው የመጻፍ ክህሎት ሊኖራችሁ ይገባል። እንደዚሁም ደግሞ practice ማድረግ ብቻ ነው የሚጠይቃችሁ ማለት ነው። የተለያዩ ስራዎችን በቀላሉ content writing ወይም copywriting እያላችሁ ኦንላይን ላይ search ማድረግ ትችላላችሁ። በተጨማሪም ደግሞ AI ም ያግዛችኋል። በ AI መታገዝ ከፈለጋችሁ ደግሞ አንደኛ ChatGPT ን መጠቀም ይቻላል። ለምሳሌ idea ዎችን generate ያደርግላችኋል፣ ብዙ ስራ ይሰራላችኋል። የጻፋችሁትን ነገር ደግሞ check ለማድረግ Grammarly ን መጠቀም ትችላላችሁ ማለት ነው፣ free version ስላለው። Rephrase ለማድረግ ደግሞ QuillBot ን መጠቀምም ይቻላል። እነዚህንም search አድርጋችሁ ኦንላይን ላይ ማግኘት ትችላላችሁ። በ15 በ20 ደቂቃ የምትማሯቸው ናቸው ማለት ነው እዚህ ጋ ያሉት። ስለዚህ እዚሁ content writing ላይ አንድ tip ልጨምርላችሁና ወደ ቀጣዩ እንሄዳለን ማለት ነው። አሁን ሙሉ በሙሉ ስራችሁን ለ AI መስጠት የለባችሁም። ለምሳሌ AI ላይ ሀሳቦች generate ሊያደርግላችሁ ይችላል። ከዛ ግን የራሳችሁን ሀሳብ ልትጨምሩበት ይገባል ማለት ነው። ምክንያቱም እናንተን የሚያሰሯቸውም ሰዎች AI ሊጠቀሙ ይችላሉ። ነገር ግን ተጨማሪ idea ፈልገው ስለሚሆን እናንተ የምትጨምሩት ነገር ወይም value add ማድረግ ይኖርባችኋል። ሌላው ደግሞ translation ነው። ስለዚህ የመተርጎም ክህሎት ካሏችሁ፣ ለምሳሌ የተለያዩ ቋንቋዎችን የምትችሉ ከሆነ የተለያዩ ስራዎችን መስራት ትችላላችሁ ማለት ነው። ለምሳሌ አንድ ነገር አይተን መምጣት እንችላለን። ብዙ ጊዜ አሁን እንደ ምሳሌ የምንጠቀመው Upwork ነው። እናንተ ሌሎች platform ኦችም አሉ፣ እነዛ ላይ ማየት ይቻላል። Upwork ብዬ ልግባና ላሳያችሁ። ለምሳሌ translation ብዬ search ላድርግ። እዚህኛውን job ላይ አድርጌዋለሁ እንደምታዩት ቸው የተለያዩ የትርጉም ስራዎች አሉ። ለምሳሌ ከአረብኛ ወደ እንግሊዝኛ፣ ከእንግሊዝኛ ወደ አረብኛ ሊሆን ይችላል፣ ወይም ሌሎች ቋንቋዎች አማርኛን ጨምሮ መስራት ትችላላችሁ። ክፍያዎቹም እዚህ ጋር እንደምትመለከቷቸው ናቸው። እናንተ ደግሞ beginner ከሆናችሁ ወይም ገና እየገባችሁ ከሆነ entry level ላይ ለምሳሌ 411 አለ እያለኝ ነው እኔ search ባደረኩት ስር። ስለዚህ entry level ላይ ደግሞ ላድርገው። ተመልከቷቸው፣ እነዚህ እንዳለ entry level ላይ ያሉ ናቸው። ለምሳሌ ደግሞ Amharic ብዬው check ላድርግና ላሳያችሁ። ዝም ብለን Amharic ልንለውም እንችላለን። አማርኛ ስራዎች አሉ የሚለውን check ማድረግ ከፈለጋችሁ እዚህ ጋር እንደምታዩት እንደ assistant አይነት ነገር ነው የተፈለገው፣ በአማርኛ እንትን ስሮ ነው። እዚህ ጋር ደግሞ ትርጉምም አለላችሁ፣ መተርጎም ማለት ነው። Translation from Amharic to English ይላል። እዚህ ጋር ግን የምትሰሩት እየመረጣችሁ verified የሆኑት ወይም ደግሞ ክፍያቸው የተረጋገጡትን ቢሆን የተሻለ ነው ማለት ነው። Upwork ንም በተመለከተ ሰፋ ያሉ ቪዲዮዎች የተለያዩ ቻናሎች ላይ ማግኘት ትችላላችሁ። እዛም መከታተል ትችላላችሁ ማለት ነው። ስለዚህ translation ላይ አሁን ምንድን ነው ልንሰራ የምንችለው? Document መተርጎም ሊሆን ይችላል፣ ወይም ደግሞ የተለያዩ ቪዲዮዎች ላይ subtitle ማስገባት፣ article መጻፍ ሊሆን ይችላል ማለት ነው። ወይም ደግሞ የምንተረጉማቸው ነገሮች እነዚህ ሊሆኑ ወይም ሊያካትቱ ይችላሉ። ለምንድን ነው የሚያግዘው? International audience ኦችን ለማግኘት ስለሆነ፣ ለምሳሌ አንድ ሰው የሆነ ነገሩን በእንግሊዝኛ ከሰራ በአረብኛ ቢያደርገው እየተስፋፋ፣ በሌሎች ቋንቋ ቢያደርገውም ተደራሽነቱ ስለሚሰፋ ኦንላይን ላይ በጣም ብዙ ስራዎች በዚህ ዘርፍ ታገኛላችሁ። ስለዚህ አንድ ሰው ለምሳሌ አሁን translation ላይ ሰራለሁ ካለ ምን ምን ማወቅ አለበት? መነሻዬ ላይ ግን እንዳልኳችሁ ሁሉንም ማወቅ አይጠበቅባችሁም። ለምሳሌ እናንተ translation ላይ መስራት ከፈለጋችሁ የምዘረዝራቸውን tool ኦች ብቻ መርጣችሁ መማር ይቻላል። Video editing ከሆነ የ video editing tool ኦችን ብቻ መርጣችሁ ሊሆን ይችላል ማለት ነው። ስለዚህ የዛሬው ቪዲዮ ዓላማ በዋናነት የምትፈልጉት ዘርፍ ይኖራል። በዛ ስር ምን ምን ማወቅ አለባችሁ የሚለውን እየተመለከትንበት ነው የምንሄደው። ስለዚህ አንደኛው Google Translate ን መጠቀም ትችላላችሁ። በነፃ ወደ ፈለጋችሁት ቋንቋ በቀላሉ ይተረጉምላችኋል ማለት ነው፣ አማርኛን ጨምሮ። DeepL አለ። ይሄኛውን free ነው። Search ብታደርጉ የምታገኙት free የሆነ tool ነው። ChatGPT ላይም መጠቀም ትችላላችሁ ማለት ነው ትርጉም። አሁንም ይሄኛውን ለጀማሪ ጥሩ ነው ተብሎ የተመረጠበት ምክንያት ምንድን ነው? ለምሳሌ አንድ ሰው በ default ሁለት እና ሶስት ቋንቋዎች ሊችል ይችላል ማለት ነው። ስለዚህ ያን ችሎታውን በቀላሉ መሸጥ ይችላል ማለት ነው። Step ኦቹን መጨረሻ ላይ ሰብሰብ እናደርጋቸዋለን በምን መልኩ ስራዎችን እንደምታገኙ። ሌላው ደግሞ social media management ነው። ይሄም አሁን ላይ በጣም ተፈላጊ የሆነ ስራ ነው። እንደዚሁም ደግሞ ጀማሪ ሆነንም በቀላሉ ልንሰራው የምንችለው ነው። ስለዚህ አንድ ሰው social media management ላይ ከተሰማራ ምን ሊሰራ ይችላል? እዚህ ጋር እንደምትመለከቱት የተለያዩ ለምሳሌ post የሚደረጉ ነገሮች ካሉ schedule ማስያዝ ወይም ደግሞ ጊዜ ሰዓት እየመረጡ ምን ሰዓት ላይ viral ይሆናል፣ ምን ሰዓት ላይ ቢሆን ሰዎች ይገኛሉ የሚለውን ሁሉ check እያደረገ schedule አድርጎ post ማድረግ ድረስ ሊደርስ ይችላል ማለት ነው። እንደዚሁም ደግሞ የተለያዩ social media ዎችን manage ማድረግንም ይጠይቃል። ለምሳሌ Instagram፣ Facebook፣ TikTok፣ LinkedIn፣ ሌሎች social media ዎችንም manage ማድረግ ሊሆን ይችላል ማለት ነው። ስለዚህ ይህንንም ለመስራት የተለያዩ tool ኦች አሉ። አንደኛው Canva ነው። የተለያዩ template ኦችን ታገኙበታላችሁ። Buffer፣ Meta Business Suite አለ፣ ሌሎችም አሉ ማለት ነው። AI ዎችም አሉ፣ እንመለከታቸዋለን። ይሄ ደግሞ ለጀማሪዎች ለምንድን ነው የተመረጠው? ወይም ጀማሪ ሆናችሁ፣ ለምሳሌ ጀማሪ ሆናችሁ ማለት የተወሰነ ወር ነው ጀማሪ ሆናችሁ የምትሰሩት እንጂ እዛው እያሳደጋችሁት መሄድ የሚቻሉ ነገሮች ናቸው አብዛኞቹ። ስለዚህ ለጀማሪ የሚመከረው አንደኛ በስልክ መጀመር ይቻላል ማለት ነው። ዋናው የእናንተን creativity የሚጠይቅ ነገር ብቻ ነው። እንደዚሁም ደግሞ አሁን ላይ አብዛኞቹ ወደ ዲጂታል እየመጡ ስለሆነ ስራውን በጣም ተፈላጊ ነው ማለት ነው። ስለዚህ አነስ ባለ ብርም ማሰራት ስለሚፈልጉ beginner ብትሆኑም ተመራጭ ትሆናላችሁ። ዋናው ስራችሁን እናንተ በደንብ መስራቱ ላይ ነው። የተለያዩ AI ዎችን መጠቀም ይቻላል። አንደኛው Canva ነው፣ ቅድም ጠቀስ ያደረግነው ማለት ነው። የተለያዩ template ኦችን፣ caption ኦችን generate ያደርግላችኋል። ChatGPT ንም መጠቀም ትችላላችሁ ማለት ነው። አሁን ይሄ post ስታደርጉ የተለያዩ caption ኦችን ይጽፍላችኋል፣ hashtag፣ description፣ ሌሎችንም ጨምሮ በደንብ ይሰራላችኋል። እዚህ ጋርም tip አለ፣ ቅድም ካልነው ጋር ተቀራራቢ ነው። ለምሳሌ AI ተጠቅማችሁ ፕላን ማድረግ፣ የተለያዩ ነገሮችን መስራት ትችላላችሁ። ነገር ግን እናንተም የምትጨምሩት ወይም add የምታደርጉት ነገር መኖር ይጠበቅበታል። ሌላው ስራ ደግሞ graphic design ነው። አሁንም ይሄ graphic design advance ድረስ መሄድ ትችላላችሁ። ነገር ግን እያየን ያለነው ለ beginner ስለሆነ አሁን በ beginner ደረጃ ነው የምትሞክሩት ማለት ነው መጀመሪያ። ስለዚህ ምንድን ነው ልትሰሩ የምትችሉት? Logo ዎችን design ማድረግ ሊሆን ይችላል፣ ፖስተሮችን መስራት፣ እንደዚሁም የተለያዩ social media ላይ የሚቀርቡ visual የሆኑ ነገሮች አሉ። እነዛን ማዘጋጀት ይጨምራል። ያን ለማድረግ ምን መጠቀም ይቻላል? Canva መጠቀም ይቻላል። Figma መጠቀም ትችላላችሁ። Adobe Express መጠቀም ይቻላል ማለት ነው። እዛ ደግሞ እያሳደጋችሁ ትሄዳላችሁ ማለት ነው። ወደ Adobe Illustrator ሊሆን ይችላል፣ ወደ Adobe Photoshop እንደዚህ እያደረጋችሁ መሄድ ይቻላል። አሁንም graphic design ለጀማሪዎች ለምንድን ነው የሚመረጠው? አንደኛ free tool ኦች አሉ። እንደገና ደግሞ የእናንተን ፈጠራ የሚጠይቅ ነገር ስለሆነ ፈጠራ አቅማችሁ ከፍ ባለላችሁ ቁጥር ጥሩ ጥሩ ነገሮችን መስራት ትችላላችሁ። እንደዚሁም ደግሞ ለመማርም በጣም ቀላል ነው ማለት ነው። ለምሳሌ graphic design እንበልና እንትን የሚሉትን ነገሮች check እናርጋቸው። የሚወጡትን ስራዎች ለምሳሌ check እናርጋቸው። ጀማሪ ከሆንን እንዳልኳችሁ አሁንም entry level፣ ሌሎች ነገሮችን ከስር መምረጥ ትችላላችሁ። ለምሳሌ እዚህ ጋር ተመልከቱት፣ በ graphic design ስር ነው ያለው። ነገር ግን Instagram post የሚደረግ ነገር ዲዛይን እንዲደረግ ነው የተፈለገው ማለት ነው። በሰዓት ከ3 ዶላር እስከ 6 ዶላር ይላል። ለ beginner የወጡ ስራዎች ናቸው። እነዚህን check ማድረግ ትችላላችሁ። ከዚህም በፊት እንዳሳየኋችሁም ደግሞ በጣም ብዙ ኢትዮጵያውያኖችም እዚህ ላይ እንዳሉ እያየን ነበር ማለት ነው። እዚህ ጋር አፍሪካ ወይም ኢትዮጵያ እያላችሁ check ማድረግም ትችላላችሁ ማለት ነው። ይህንን በተደጋጋሚ ከዚህም በፊት አሳይቻችኋለሁ። ይህን የምናየው ደግሞ ኢትዮጵያውያንም ሆኖ በጣም ብዙ የሚሰሩት እንዳሉ እንድታውቁት ነው ማለት ነው። ተመልከቷቸው፣ እዚህ ጋር ያሉት በጣም ብዙ እየሰሩበት ያሉ ናቸው።
እዚህ ጋም free AI tool ኦች አሉ። አንዳንዶቹ ቅድም ከጠቀስናቸው ጋርም ተቀራራቢ ናቸው። ለምሳሌ Canva አለ። Canva ላይ የተለያዩ እንትኖች edit ይደረጋሉ። በተጨማሪም ደግሞ Magic Studio ንም መጠቀም ይቻላል ማለት ነው። ለተለያዩ ደግሞ ለምሳሌ ፖስተሮችን ወይም banner ኦችን ለማዘጋጀት ደግሞ Microsoft Designer ብላችሁ ገብታችሁ ስለዚህ መማር ትችላላችሁ። ከዛ እዚህ ላይ መስራት ይቻላል ማለት ነው። ሌላው ሪሙቭ.bg የሚባልም አለ ወይም background ማጥፊያ ነው። እኔም ቪዲዮ ሰርቼበታለሁ ከዚህ በፊት። Edit ስታደርጉ የተለያዩ background ማጥፋት ካለባችሁ ቀጥታ እዚህ ላይ እያስገባችሁ ማጥፋት ትችላላችሁ ማለት ነው። ስለዚህ ለ graphic design እዚህ ጋር ያሉትን ነገሮች መጠቀም ትችላላችሁ፣ በተለይ በጀማሪ ደረጃ። እዚህ ጋርም እንደ tip እንደምትመለከቱት ሁልጊዜ የራሳችሁን ብቻ ለመስራት መጨናነቅ የለባችሁም። ጥሩ ነው የራሳችሁን መስራታችሁ፣ ነገር ግን template ኦች ወይም መጀመሪያ የተዘጋጁ template ኦች ይኖራሉ። እነዛን customize ማድረግ ወይም እናንተ ወደምትፈልጉት መቀየር ትችላላችሁ ማለት ነው። ከዛ በኋላ እያሳደጋችሁ ትሄዳላችሁ። ሌላው ደግሞ virtual assistant ነው። ይሄም assist ማድረግ ነው። ነገር ግን ቤታችሁ ሆናችሁ እናንተ ውጭ ሀገር ያለውን ሰው assist ማድረግ ትችላላችሁ ማለት ነው። ስለዚህ በምን መልክ ሊሆን ይችላል? አንደኛ ኢሜይሎችን መመለስ ሊሆን ይችላል፣ data ማስገባት፣ research ኦችን መስራት፣ schedule እቅዶችን ማውጣትም ሊሆን ይችላል ማለት ነው። Virtual assistant ብላችሁም search ብታደርጉ የተለያዩ አጫጭር ትምህርቶች አሉ። ይህንንም በቀላሉ መማር ትችላላችሁ ማለት ነው። ስለዚህ መማር ያለባችሁ ምንድን ነው? አንደኛ Google Workspace አለላችሁ፣ Excel አለ፣ Notion አለ፣ እንደዚሁም ደግሞ Trello አለላችሁ ማለት ነው። ስለዚህ እነዚህን ነገሮች ብትማሩ virtual assistant ለመሆን በጣም ያግዛችኋል ማለት ነው። Data ዎችን ለማስገባት፣ እቅድ ለማውጣት Notion ላይ ከ3 በላይ ቪዲዮዎችን ሰርቻለሁ ሰፋ ያሉ፣ Excel ላይም የሌሎቹ ቪዲዮዎችንም መመልከት ትችላላችሁ ማለት ነው። ስለዚህ virtual assistant መሆን የፈለገ ሰው እዚህ ያሉትን ነገሮች ማወቅ ይኖርበታል። ሙሉ በሙሉ ሳይሆን ቢያንስ መነሻ መነሻውን ማወቅ አለባችሁ። ይህም ለምንድን ነው ለጀማሪዎች የተመራጭ የሆነው የሚለውን ስንመለከት ደግሞ አንደኛ detail የሆነ technical skill አይፈልግም ማለት ነው። ኢሜይል መመለስ ሊሆን ይችላል። ያን ደግሞ AI ዎች ያግዟችኋል። ፋይሎችን ወይም data ዎችን ማስገባት ሊሆን ይችላል። ይሄ ሲባል ግን skill አይጠይቅም ማለት ሳይሆን በቀላሉ ልትማሩት ትችላላችሁ እያለን ነው ማለት ነው። ነገር ግን organize የማድረግ አቅማችሁንም ይጠይቃል። ስለዚህ ከላይ ባሉት tool ኦች ታግዛችሁ መስራት ትችላላችሁ። AI ዎችም አሉላችሁ። ለምሳሌ Google Gemini መጠቀም ትችላላችሁ። Google AI Studio በጣም ብዙ ናቸው ያሉት። Notion መጠቀም ይቻላል። Zapier ንም መጠቀም ትችላላችሁ ማለት ነው። ChatGPT ንም መጠቀም ይቻላል። ኢሜይሎችን ይመልስላችኋል እንደፈለገ አድርጎ እናንተ በፈለጋችሁት እንትን። ሌላው ደግሞ basic video editing ነው። Video editing ም በጣም ተፈላጊ የሆነ skill እና በየጊዜው አዳዲስ ፍላጎቶች ያሉበት ቦታ ነው። ስለዚህ እናንተ ጀማሪ የሆናችሁ አሁንም መግባት ትችላላችሁ ማለት ነው። ስለዚህ አንደኛ ለ short የሚሆኑ ቪዲዮዎችን edit ማድረግ ሊሆን ይችላል። ለ YouTube፣ ለ TikTok እንደዚሁም ad ወይም ለማስታወቂያ የሚሆኑ ቪዲዮዎችን ማዘጋጀት ወይም edit ማድረግ ሊሆን ይችላል ማለት ነው። ስለዚህ ይህን ለማድረግ አንድ CapCut ሊሆን ይችላል፣ VN፣ DaVinci Resolve የሚባላል እነዚህ እንዳለ አሁን free ናቸው። እንደገና ደግሞ Adobe Premiere Pro ንም መጠቀም ትችላላችሁ። ይህም አሁን ለጀማሪዎች ለምንድነው ተመራጭ ያደረገው? አንደኛ በጣም ብዙ ድርጅቶች ወይም ቢዝነሶች አሁን ቪዲዮ በጣም ይፈልጋሉ ማለት ነው። ስለዚህ እናንተ መሰረታዊ የሚባል video editing ችሎታ ካላችሁ በጣም በቀላሉ ወደ market ኡ መግባት ትችላላችሁ። AI tool ኦችም አሉ። ቅድም ያየናቸው tool ኦች ጋር ተቀራራቢ ናቸው። ነገር ግን በ AI የታገዙት ጋር ነው አሁን ደግሞ እያየን ያለ ነው። CapCut አለ፣ በሞባይላችሁ ሊሆን ይችላል ወይም ደግሞ desktop ላይ ሊሆን ይችላል። Clipchamp አለ። ChatGPT ም ያግዛችኋል ማለት ነው። ሌላው skill ደግሞ customer support ወይም ደግሞ chat assistant ላይም መስራት ይቻላል ማለት ነው። ይሄም ኦንላይን ላይ በጣም ተፈላጊ የሆነ skill ነው። ስለዚህ እዚህ ላይ ደግሞ ምንድን ነው የምትሰሩት? አንደኛ ለምሳሌ ከ customer የሚላኩ message ኦች ይኖራሉ። እነዛ ሜሴጆች መመለስ ሊሆን ይችላል። Order ወይም ትዕዛዝ ካለም ምላሽ መስጠት ሊሆን ይችላል ማለት ነው። ስለዚህ ይህን ለማድረግም የተለያዩ tool ኦችን መማር አለባችሁ። Zendesk፣ Freshdesk አለ። Gmail አጠቃቀምም በደንብ ማወቅ አለባችሁ። ChatGPT tool ኦችንም መጠቀም መቻል ይኖርባችኋል ማለት ነው። ለጀማሪዎች ደግሞ የተመራጭ ያደረገው ምንድነው? እንደምታዩት ከእናንተ የሚጠበቀውን እዚህ ጋር ጥሩ የመግባባት ችሎታ እንደዚሁም ታጋሽ መሆን ነው። እነዚህን ካሟላችሁና ፍላጎቱ ካላችሁ ስራውን በቀላሉ ትሰሩታላችሁ ማለት ነው። አሁንም እዚህ ጋር free tool ኦች አሉ። ChatGPT፣ Google Translate ሊሆን ይችላል። ለምሳሌ በተለያየ ቋንቋ ቢላክላችሁ እየተረጎማችሁ እናንተ ወደምትፈልጉት ካመጣችሁ በኋላ መመለስ ትችላላችሁ። ሌላው ደግሞ data entry እንደዚሁም ደግሞ research ነው። ይሄም አሁን ላይ በጣም ተፈላጊ ሙያ ነው ማለት ነው። ከምታስቡት በላይ ብዙ ስራ የሚሰራበት ነው። እንደምታዩት እኔም እዚህ ጋር ከ4 ወር በፊት የሰራሁት አለ data entry ተማሩ የሚል ቪዲዮ ማለት ነው። ስለዚህ ይህን ቪዲዮ መመልከት ትችላላችሁ። እንደዚሁም ሌሎች ቪዲዮዎችን ከ data entry ጋር የተያያዙ ቪዲዮዎችን መመልከት ይቻላል። በዚሁ አጋጣሚ data analysis ን በተመለከተ ከ3 ሳምንት በፊት የተሰራ ቪዲዮ አለ። ይሄንንም መመልከት ትችላላችሁ ማለት ነው። ስለዚህ ዋናው እናንተ የምትፈልጉትን መምረጥ ነው እንጂ የምትማሩበት በጣም ብዙ ቦታዎች አሉ። ኦንላይን ላይም በሰርተፍኬት መማር ይቻላል። በሰርተፍኬትም እንዴት መማር እንደምትችሉ ቪዲዮ ሰርቻለሁ። End screen ላይ ማስቀምጥላችኋለሁ። ስለዚህ data entry ላይ ደግሞ ምንድን ነው የምትሰሩት? አንደኛ የተለያዩ data ዎች ይላኩላችኋል። እነዛን edit ማድረግ ሊሆን ይችላል ወይም clean ማድረግ ሊሆን ይችላል ማለት ነው። አዳዲስ information ም ከሆነ መሰብሰብ ሊሆን ይችላል። Update የሚደረግ ነገር ካለ በተለይ spreadsheet ወይም Microsoft Excel ላይ የሚሰሩ ነገሮችንም update ማድረግ ሊሆን ይችላል ማለት ነው። ስለዚህ data entry ላይ መሰማራት ደግሞ ከፈለጋችሁ ማወቅ ያሉባችሁ አንደኛ Excel የግዴታ ማወቅ ይኖርባችኋል። Google Sheet ማወቅ ተቀራራቢ ናቸው እነዚህ። ይሄኛው ኦንላይን ላይ ስለሆነ ነው። Notion ም በጣም ያግዛችኋል ማለት ነው። ሌሎችም አሉ። ይህም ለጀማሪዎች ተመራጭ የሚያደርገው ምንድን ነው? ስራው በጣም ቀላል ነው። ከእናንተ የሚጠይቀው attention፣ በተለይ ለ detail ነገሮች፣ ለጥቃቅን ነገሮች attention ሰጥታችሁ፣ በተለይ እነዚህ ከቁጥር ጋር የተገናኙ ስለሆኑ attention ሰጥታችሁ መስራትን ነው የሚጠይቀው። Free tool ኦች አሉ። Google Sheet ን መጠቀም ትችላላችሁ። GPT formula ዎች አሉ። ከዚህ በተጨማሪም ChatGPT ን በጣም ብዙ ነገር ነው የሚያግዛችሁ። ለምሳሌ የ Excel file ቢላክላችሁ summarize አድርግልኝ ልትሉ ትችላላችሁ። የአባትና የልጅ ስም ለይልኝ፣ የተለያዩ ስራዎችን በተለይ Excel ላይ data clean ከማድረግ ጋር በተያያዘ ማለት ነው ያግዛችኋል። ሌላው Google Bard ወይም ደግሞ Gemini Free ን መጠቀም ይቻላል የተለያዩ fact ኦችን ለመሰብሰብ ወይም collect ለማድረግ። ስለዚህ data entry ላይ መሰማራት ከፈለጋችሁ፣ AI መጠቀም ከፈለጋችሁ እነዚህን ከግምት ውስጥ ብታስገቡ ውጤታማ ትሆናላችሁ። እዚህ ጋም tip አለላችሁ። AI ያግዛችኋል ስራችሁን፣ ነገር ግን አሁንም check ማድረግ ይኖርባችኋል ማለት ነው በ AI ከሰራችሁ በኋላ። ስለዚህ አሁን ከላይ ከጠቀስናቸው ውስጥ አንዱን ትመርጡና እናንተ ለመማር ትወስናላችሁ። እነዚህን ሁሉ ለመማር ግን የጋራ የሆነ ወይም soft skill ያስፈልጋችኋል ማለት ነው። የመጀመሪያው እዚህ ጋር የምትመለከቱት ነው፣ communication skill ያስፈልጋችኋል ማለት ነው። ስለዚህ clear የሆነ writing እንደዚሁም speaking። ስለዚህ በጽሁፍ ከሆነ የምትግባቡት የምትጽፉት ነገር ግልጽ መሆን አለበት። በንግግርም ከሆነ ንግግራችሁ professional መሆን አለበት። በተለይ ስራዎችን ወደ ማመልከት stage ኡ ስትሄዱ ማለት ነው። ሌላው time management በጣም አስፈላጊ ነገር ነው ለሁሉም ከላይ ለጠቀስናቸው ነገሮች ማለት ነው። ሌላው ደግሞ reliability ወይም ደግሞ deadline ኦች ይኖሯችኋል። ለምሳሌ ስራ የሚገባው ከዚህ እስከዚህ ሰዓት ከሆነ በዛ ሰዓት በተባላችሁበት ሰዓት ማድረስ ይኖርባችኋል ማለት ነው። እንደዚሁም ደግሞ ለምሳሌ አዳዲስ tool ኦች ይወጣሉ በየዘርፋችሁ በያላችሁበት ማለት ነው። የግዴታ ሁሉንም ሳይሆን ለምሳሌ data entry ላይ ካላችሁ ከ data entry ጋር ተያይዞ አዳዲስ tool ኦች ምን አሉ የሚሉትን check እያደረጋችሁ ወይም AI ም አዳዲስ ነገር የሚወጣ ካለ check እያደረጋችሁ ቶሎ መማር ይኖርባችኋል። ምክንያቱም ስራዎቹ ኦንላይን ላይ ነው የሚሰሩ። ስለዚህ ኦንላይን ላይ ያሉ ነገሮችን ቶሎ መማር አለባችሁ ማለት ነው። አሁን ደግሞ ስራውን ወደ መጀመሩ እንሂድ። ስለዚህ ስራውን ለመጀመር አሁን ከላይ ካሉት ውስጥ አንዱን መርጣችኋል ብለን ብናስብ ወደ ስራው ነው የምትሄዱት። ስለዚህ ወደ ስራው ለመሄድ የመጀመሪያ ስራችሁ እንደምታዩት pick one or two skill ነው የሚለን። ስለዚህ ከእናንተ ጋር የሚሄደውን ወይም አሁን ላይ ራሱ እየሰራችሁበት ያላችሁት የትኛው skill ሊሸጥ ይችላል የሚለውን መርጣችሁ ወደ ስራ ትገባላችሁ ማለት ነው። ሁሉንም ሳይሆን እናንተ ጥሩ የሆናችሁበትን ወይም ደግሞ በቀላሉ እማረዋለሁ ብላችሁ ያሰባችሁትን ትመርጣላችሁ። የመጀመሪያው ይሄ ነው። ሁለተኛው ደግሞ sample ፕሮጀክቶችን መስራት ነው። ይሄ ከምንም በላይ መሰረታዊ ነገር ነው። ለምሳሌ ሄዳችሁ Upwork ላይ ወይም የተለያዩ platform ኦች ላይ ስራ ለመስራት እንትን ስትሉ ሰዎች የሚጠይቁት የእናንተን profile ወይም portfolio ኣችሁን ነው። ከዚህ በፊት ምን ሰርተዋል የሚለው ይፈለጋል ማለት ነው። ያ ደግሞ በክፍያ ሰሩ የሚለው ቀጥሎ የሚመጣ ነው። በተለይ ጀማሪ ግን ከሆናችሁ የተወሰነ የሚታይ ነገር የሰራችሁት ሊኖር ይችላል፣ sample ማለት ነው። ስለዚህ የመጀመሪያ አማራጭ በነፃ መስራት ትችላላችሁ። ሁለተኛ ደግሞ እዚህ ጋርም እንደምትመለከቱት ለራሳችሁ ወይም ለጓደኞቻችሁ የሰራችሁትንም እንደ portfolio ማስቀመጥ ይቻላል። ዋናው ግን የሰራችሁት አንድ ፕሮጀክት ሊኖራችሁ ይገባል ማለት ነው። ያንን ከዛ Upwork profile ኣችሁ ላይ ወይም ሌሎች platform ኦች ላይ ማስገባት ማለት ነው። LinkedIn ላይ ማስገባት ይቻላል። LinkedIn ላይ ሰፊ ቪዲዮ ከዚህም በፊት ሰርቼላችኋለሁ። ስለዚህ profile ኣችሁ create ተደረገ። ቀጣዩ ደግሞ ምንድን ነው? አሁን እንዳለ ያየነው ምንድን ነው? ጀማሪ ሆነን የምንሰራው ነው። ነገር ግን ጀማሪ ሆነን አንቀርም ማለት ነው። ግዴታ የምናገኘው ገቢ ማደግ አለበት፣ እውቀታችን ማደግ አለበት። ያን ለማድረግ ደግሞ ሁልጊዜ መማር ይኖርብናል ማለት ነው። ለምሳሌ ዛሬ ሀሳቦቹን ያዝን። ከዛ በኋላ የምንፈልገውን skill አንድ ሁለት skill መረጥን። ቀጣይ ደግሞ ለዛ ምን ያስፈልጉኛል የሚለውን tool ኦች እንማራለን። Beginner ሆነን ከዛ ስራ እንጀምራለን። ከዛ እያሳደግነው መሄድ ይገባል ማለት ነው። እዚህ ጋር የምትመለከቱት አለ። የግዴታ ስትገቡ ሁሉንም ነገር ማወቅ አይጠበቅባችሁም ማለት ነው። ስለዚህ መግቢያ ነገር ካላችሁ ወይም አንዴ ከጀመራችሁት እዛው እያያችሁ እያሳደጋችሁት እያሳደጋችሁ ትሄዳላችሁ። ምክንያቱም አሁን እዚህ ላይ ጊዜያችሁን ነው እንጂ invest የምታደርጉት የምትከስሩት ነገር አይኖርም ማለት ነው። ለምሳሌ Upwork ላይ ስራ ፈለጋችሁ፣ ካገኛችሁ ትሰራላችሁ፣ ካጣችሁ ግን ልምድ ነው እንጂ የሚሆናችሁ የምትከስሩት ነገር አይኖርም ማለት ነው። ስለዚህ skill ኣችሁን ይዛችሁ መሞከሩ በጣም የተሻለ ነው። እንዳልኳችሁ ግን እኔ ለዛሬ ያስኩላችሁ beginner ወይም ጀማሪ ሆነን ኦንላይን ላይ በአሁኑ ሰዓት ምን ምን ስራዎች አዋጭ ናቸው የሚሉትን ነው። እንደዚሁም ከነዛ ውስጥ ደግሞ በ list አስቀምጬላችኋለሁ። ስለዚህ እናንተ ፍላጎታችሁ ያደላበትን መርጣችሁ እዛ ላይ ተምራችሁ ከዛ በኋላ ወደ ስራ መግባት ትችላላችሁ ማለት ነው። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች እንድሰራላችሁ እንደዚሁም በዝርዝር እንድሰራላችሁ የምትፈልጉ ከሆነ ቪዲዮን like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።